ውይ ሰለሞን ዳዊት በጣም ይቅርታ፣ በጣም ይቅርታ።
ኧረ ችግር የለውም አትጨነቂ።
ሰለሞን ዳዊት ገና በመጀመሪያ ቀን በጣም ይቅርታ፣
ደገምሽ ይህንን አጠራር
ይቅርታ፣ በጣም
አጠራር no ችግር የለውም።
ይቅርታ፣ በጣም
ኧረ ችግር የለውም ተይው፣ ችግር የለውም አትጨነቂ። እንዴ ምን እያደረግሽ ነው?
እናንተ ቆይ ምን እያደረጋችሁ ነው? ምን ነው አዲሷን ፍቅረኛህን መተውብህ?
ጤነኛ ነሽ?
ምን ነው እጅ ከፍንጅ ስለያዝኩ ነው?
ትርሲት፣ እኔና አንቺ እንነጋገራለን። አሁን ግን ይቅርታ ጠይቂያት።
ልክ ነኝ ማለት ነው። የሆነ ነገር አላችሁ።
ልብሱ ላይ ቡና ተደፍቶበት እየጠረኩለት ነበር። በጣም ይቅርታ።
ኧረ እንደዛ ነው።
አዎ የተጠጋሁት ለዛ ነው። በጣም ይቅርታ።
ዳግማዊት፣ አንቺ ምንም አላጠፋሽም። ትርሲት አሁኑን ይቅርታ ጠይቂያት።
እናንተ ተነጋገሩ፣ እኔ ውጭ እሆናለሁ።
ምን እየሆንሽ ነው?
እና አይኗን እያየች እኔ ምን ልበል?
እና በጥፊ ትመቻታለሽ?
ኡፍ በቃ የትናንትና ማታ ሁኔታ ሁሉም ነገሮች ተደበላልቀውብኛል፣ አወዛግበውኛል። ስለዚህ የማደርገውን አላውቅም። በቃ ይቅርታ
ምንም ቢሆን
ይቅርታ አልኩ እኮ።
no፣ እኔን ሳይሆን ዳግማዊትን ይቅርታ መጠየቅ ያለብሽ።
እሺ ቆይ ሰላም እንኳን አትለኝ።
ወይኔ ዳጊ ጋር ሳልደውልለት ከሶል ጋር እንዴት ሆኖ ይሆን? Hello ዳጊ፣ እንዴት ሆናችሁ?
ገና ከመግባቴ ነገሮችን አበላሹ።
ምን ነው? ምን ተፈጠረ?
ገንዘቡ እንደሚያስፈልገን አውቃለሁ፣ ግን የምቀጥል አይመስለኝም።
ምን ተፈጥሮ ነው? ለምንድን ነው የማትነግሪኝ?
ቡና ልብሱ ላይ ደፋውበት
እና ይደፋበታ። ለዚህ ነው
እና ልጠርግለት ስጠጋው
ተጠጋው ስትይ።
ሳይታወቀኝ በጣም ተጠጋሁት መሰለኝ።
ኧረ እባክሽ እና እሱም ተጠጋኝ በይኛ።
አዎ ከዛ
እና ሳመሽ እኮ እኔ እኮ ኮከባችሁ እንደሚገጥም ታውቆኝ ነበር።
ኧረ ፂ የማይመስል ነገር አታውሪ።
እሺ ታዲያ ምንድን ነው? ስለተጠጋሹ ብቻ ነው እዚህ መስራት አልችልም ምናምን የምትይው?
እንደተጠጋጋን
እና እንደምትወጂው ነገርሽው?
ፍቅረኛው መጣች።
ፍቅረኛው
አዎ በእኔ ምክንያት ተጣሉ። ትልቅ ስህተት ነው የሰራሁት።
ምንድን ነው የምታወሪው? ሲጀመር ከእሷ ጋር ተለያይተው የለ እንዴ? ምን ልታደርግ መጣች?
በቃ ሌላ ስራ እፈልጋለሁ። እሱን እያየው መስራት የምችል አይመስለኝም። እኔ ደግሞ ህይወቱን መበጥበጥ አልፈልግም።
ዳጊ ይኸውልሽ፣ እነሱ አብረው ሆኑ ተለያዩ፣ አንቺ የሚመለከትሽ ጉዳይ አይደለም። ምንድን ነው አንቺ በሁሉም ነገር ራስሽን ተወቃሽ የምታደርጊው?
እኔ እንጃ ባላጠፋ እንደዚህ ሆኑ ነበር ብለሽ ነው?
ቆይ እሺ ምን ብለውሽ ነው? ልጅቷ የተናገረችሽ ነገር አለ?
አዎ ትንሽ።
እና ልጅቷ ማናት ነው ያልከኝ?
በዳኒ ምትክ ትመጣለች ያልኳት ልጅ ነች። ገና ዛሬ እኮ ስራ መጀመሯ ነው።
እንደዛ ነው።
ቆይ ግን አንቺ ከመጀመሩ ነው እንደዚህ ቀናተኛ የሆንሽው?
እኔ እንጃ። ትላንት እንደዛ ሽምግልናችን ተበላሽቶ አንተ ዛሬ ስራ ስትጀምር ቅር አለኝ መሰለኝ።
እንዴ? ለምን ግድ ባይሰጡ ነው ብለሽ አሰብሽ?
እንዴ እና ለምን አላስብም? ትላንት ማታም
ትላንት ማታ ምን አልሽ?
ስልኩን ለምን አታነሳውም?
መልሼ እደውላለሁ። ችግር የለውም፣
ቀልብህ ከኔ ጋር አይደለም ብዬ ነው።
ችግር የለውም። የመጣሽበትን ጉዳይ እንጨርስና እኔ መልሼ እደውላለሁ።
የመጣሽበትን ጉዳይ ነው ያልከው? ማታ እንደዛ ካደረግክ በኋላ እኔ እዚህ ድረስ ስለመጣሁ ነው?
ስለ ትላንቱ ደግሞ በጣም ይቅርታ።
ኧረ ቢሮ ድረስ ከመጣሁ በኋላ ነው ይቅርታ የምትለኝ
ልደውልልሽ እኮ እያሰብኩኝ ነበር።
አይደል?
እውነት
እሱን ተወው። አሁን እኔ ለማንኛውም የመጣሁት
በጣም ይቅርታ የኔ ውዴ፣ ስልክ በጣም ተደጋጋሚ እየተደወለልኝ ነው፣ ማንሳት አለብኝ።
Sorry። Hello፣ የት ፖሊስ ጣቢያ? እሺ፣ እሺ፣ መጣሁ። እሺ፣ ይቅርታ በጣም ፖሊስ ጣቢያ መሄድ አለብኝ። በኋላ እንገናኛለን።
እሺ፣ ችግር የለውም።
እና ደግሞ ስለሚሄድበት ጉዳይ ብቻ ነው የምነግራት። አንቺ ይቅርታ በደንብ ጠይቂያት።
ጠዋትና ማታ እኮ ስንገናኝ ሰው ካየን ጥሩ አይመጣም።
እባክሽ ለሰው ወሬ አትጨነቂ።
ሌላው ቢቀር ልጆቻችን ሊያዩን አይገባም።
ልጆቻችንን ወይስ ባልሽን ፈርተሽ?
እሱን እንኳን ተው፣ ምን እንዳይመጣ ብለህ ነው።
እና ዛሬ ማታ ትመጫለሽ?
ምነው አንተ ደግሞ ያላንቺ አይሆንልኝም አልክ?
ቢያንስ የትናንቱን ጥፊ በዚያ ካክሽ ብዬ ነው።
ከአንተ ንግግር የኔ ጥፊ አይሻልም ብለህ ነው?
እንደ ተመልካቹ ነው። ቢያንስ ሁለታችንም ጥሩ ተዋናይ ነበረ።
አይ አንተ፣ እሱስ እውነትህን ነው። ባልየው ሌሊቱን ሲብከነክን ያደረው።
ዛሬ ወረቀት ይዞ ፍርድ ቤት ሊከሰኝ አለመሄዱም ጥሩ ነው።
ቀድሞ ልጅህ እንዳይከስ ፍራ።
ለካ የገዛ ልጄም አለ። የፈሩት ይደርሳል አይደል የሚባለው?
ዳኛ፣ ፖሊስ፣ ጠበቃ ምናምን።
አንቺንም ባለሽ እኔንም ልጄ።
እንደው የኔ ሳይሻል አይቀርም። ዝም ብሎ ወረቀቱን ይዞ ፍርድ ቤት ይመላለሳል እንጂ ብዙም እውቀት የለውም። የአንተ ልጅ ግን
እሱ ልክ ነች።
እንደው አይበለውና ያለውን ነገር ቢያውቅ አሳልፎ ለሕግ የሚሰጥን ይመስልሃል?
ያለምንም ጥርጥር።
አባቱ ላይማ እንዲህ ከቆረጠ
ሰው ላመነበት ነገር ለማንም አይመለስም።
እና ትርሲትን አይተዋትም እያልከኝ ነው?
እኔ እንጃ እንግዲህ እስኪ ማየት ነው።
ለምንድን ነው እንዲህ የምታየኝ? ሰውን እንደምወድ ያስታውቅብኛል እንዴ? ዳጊ አትጃጃይ፣ በፊትሽ እንዲህ ልታውቅ ትችላለች። ደግሞ ትላንት ፍቅረኛ እንዳለው ካወቅኩ በኋላ እሱን መውደድ አቁሜያለሁ። አዎ አልወደውም። ስለዚህ ምንም የሚያስፈራኝ ነገር የለም። ካልሆነ ስራውን እለቃለሁ።
እኔ የምልሽ።
አቤት፣ የሚጠጣ ፈልገሽ ነው? እዚህ ጋር መሆን ትፈልጊያለሽ? ልነሳልሽ?
ማን ነው ስምሽ?
ዳግማዊት።
ታዲያ ምነው አንገትሽን አቀረቀርሽ?
ምንም፣ እየሰራው ስለሆነ ነው።
ምነው ያጠፋሽው ጥፋት አለ እንዴ?
አረ የለም፣ ምን ላጠፋ እችላለሁ?
ያው ቅድም ሶልን አይን አይኑን እያየሽ ነበር። ሸሚዙን ስታስተካክይለት ነበር።
እያስተካከልኩለት እኮ አልነበረም። ቡና ተደፍቶበት እሱን እየጠረኩለት ነበር።
እኔ የምልሽ በህግ ሙያ ስንት ዓመት ሰራሽ?
ገና ተመራቂ ተማሪ ነኝ።
አሃ፣ apparent ነው አይወጣሽ።
አዎ እንደዛ ማለት ትችያለሽ።
ትሰሚኛለሽ? የህግ ባለሙያ ለመሆንና ሶልን ለማማለል ከመሞከርሽ በፊት መጀመሪያ ሰውን ቀና ብለሽ ማናገር ልመጂ። እሺ?
አልተረዳሽም።
ተረድቼሻለሁ። አንቺ ማለት በወንድ ትከሻ የምትኖሪ፣ በራስሽ መቆም የማትችይ በጣም ደካማ ሴት ነሽ።
ስሚ አንቺ ማን ስለሆንሽ ነው አንቺ ዳጊን የምትናገረት?
አልገባኝም። ማናት ዳጊ?
ኧረ እባክሽ የልብሽን ካደረሽ በኋላ በደቂቃ ውስጥ ረሳሻት።
ሴትዮ ማናት እያልኩሽ ነው።
እንድታስታውሻት ቡና ላይሽ ላይ ልድፋብሽ እንዴ?
አሃ ገባኝ። ዳጊ
አሁን አስታወሻት?
ምን ነው ቢሮ ውስጥ እንደዛ ጨዋ ጨዋ ስትጫወት ቆይታ አንቺን ላከችሽ እንዴ?
አዎ እሾህን በእሾህ ሲባል አልሰማሽም? ለእንዳንቺ አይነት ሴት ደግሞ እኔ ነኝ ዋጋሽን የምሰጥሽ።
እና እሷን በጥፊ ስለመታዋት አንቺ እኔን በጥፊ ልመቺኝ ነው?
አይ በጥፊ አልመታሽም።
እኔ የምልሽ አንቺ ትርሲት የት ነው?
ወይ።
እኔ እንጃ አልነገረችኝም።
ሰለሞን ጋር ነው አይደል?
እኔ እንጃ ሊሆን ይችላል።
እድለኛ ነው።
ለምን እንደዛ አልክ?
ይህ ሁሉ ነገር ተፈጥሮ ነው ትወደዋለች።
እሱ ምን አጠፋ? አባቱ ናቸው።
ቢሆንም
እንዴ
እንዴ
ከንፈርሽ፣ ግንባርሽ ምን ሆነሽ ነው?
ምንም አይደለም።
ሰለሞን ነው እንደዚህ ያደረገሽ?
ምንም አልሆንኩም አልኳችሁ አይደል?
እንዴት ዋልሽ?
እግዚአብሔር ይመስገን። የሄድክበት case እንዴት ሆነልህ?
አልሆነም፣ አስረውታል።
ለነገሩ ፍርድ ቤት ከመቅረቡ በፊት 48 ሰዓት የማቆየት መብት አላቸው። ነገር ግን እንዲሁ ቅሬታ ብቻ እንጂ የኦዲት ሪፖርት የላቸውም አይደል? በቃ እንግዲህ ነገ የክስ ፋይል እንዲቀርብ በመጠየቅ ፍርድ ቤት ላይ ጫና ማድረግ ይቻላል።
በጣም ጥሩ። ማድረግ ያለብን እናደርጋለን።
ግን እኔ አንድ ነገር ላናግርህ ነበር።
ደንበኛ መጥቶ ነበር ነው?
አይ እንደዛ ሳይሆን።
ችግር የለም። መጀመሪያ ቀድመሽ ስልክ መልሽ።
Hello፣ ወይዬ ጽ
ቆይ ለምንድን ነው በጥፊ እንደመታችሽ ያልነገርሽኝ?
እንዴ እንዴት አወቅሽ?
ይኸውልሽ ከዚህ በኋላ አጠገብሽ አልደርስም። አርፈሽ ስራሽን ስሪ።
ጽ ተገናኝታችሁ ነበር?
ነገርኩሽ፣ ምንም አታመጣም። አርፈሽ ስራሽን ስሪ።
ጽ እኔ እኮ የነገርኩሽ።
ለምን አትሰሚኝም? የእሷን ጉዳይ ለእኔ ተይው።
ቆይ ምን አድርገሽ ነው?
ማድረግ የሚገባኝን።
ቆይ አንቺ ለምንድን ነው ሁልጊዜ እንደዚህ?
እና ዝም እንድል ነው? ህይወትሽን ስታበላሽ እያየሁ በጭራሽ ዝም አልልም።
ጽ እኔ እኮ ልጅ አይደለሁም። መወሰን ያለብኝን አውቃለሁ። ስራም የምለቀው በእሷ ምክንያት አይደለም። ጽ መልሼ ልደውልልሽ?
ስራ ለመልቀቅ እያሰብሽ ነው እንዴ? ቅድም ልነግርኝ የነበረው እሱን ነው።
አዎ፣ ገና በመጀመሪያ ቀን እንደዚህ በማድረጌ በጣም ይቅርታ።
በጠዋቱ ጉዳይ ነው እንዴ? ትርሲት ይቅርታ ስላለችሽ ብቻ ዝም ማለት አልነበረብኝም። የኔን part ረስቻለሁ። በጣም ይቅርታ።
አይ በእሱ ጉዳይ ሳይሆን።
ለነገሩ ይቅርታ ብቻ አይበቃም። በፈለግሽው እንቀጣለን።
አይ አትጨናነቅ፣ በእሱ ጉዳይ አይደለም።
ካስፈለገ ከዚህ በኋላ እዚህ ቢሮ እንዳትመጣ ማድረግ እችላለሁ።
አይ በጭራሽ እንደዛ መሆን አይችልም። በእኔ ምክንያት ምንም እንዲፈጠር አልፈልግም። ደግሞ እኔም በፍቅረኛ ቦታ ቢሆን የሚሰማኝ ይሄንን ነው። እሷን ጥፋተኛ አታድርጋት።
ምንም ምክንያት ሁኔታውን ልክ አያደርገውም። ስራሽንም ደግሞ አታጭም።
ከእኔ የተሻለ ሰው እንደምታገኝ ተስፋ አደርጋለሁ።
ታስፈልግኛለሽ።
ዝም ብለህ ከምታየኝ ምን ሆነሽ ነው? ማን ነው እንደዚህ ያደረገሽ ብለህ ብትጠይቀኝ ይሻለኛል።
መጠየቄ ለውጥ ያመጣል?
ትገርመኛለህ እኮ ከልጅነታችን ጀምሮ ምንም ነገር ሳልነግርህ እንዲሁ ትረዳኛለህ።
ተረድቻለሁ የሚል ነገር ካፌ ወጥቶ
ኧረ እባክህ የት እንደሄድኩና ከማን ጋር እንደነበርኩ በደንብ አውቃለሁ።
ካነሳ ነው ይቀር። ቆይ እንደዚህ ያደረገች ሰለሞን ነው?
አይደለም።
እና
አንዷ እብድ ናት እባክህ።
ማለት
ሶል የሆነች ልጅ ቀጥሯል እና
እና
ሁኔታዋ
የምትወደው መሰለሽ?
መስሎኝ እኮ ሊሆን ይችላል፣ ግን እሱን የምታይበት መንገድ
ከዛ በመካከላችሁ ችግር ተፈጠረ
እንደዛ ነገር።
እና እሷ ናት እንደዚህ።
ምን ነው እንደ ልጅነታችን ገፍትረህ ልጥላት ነው?
ትዝ ይልሃል ግን ነባ፣ ልጆች እያለን ማንም ሰው እኔን ካናደደኝና የሆነ ነገር ከተናገረኝ ምንም ቃል ካፍ ሳይወጣ ገፍትረህ ትጥላቸው ነበር።
ነበር።
Hello፣
እነዚህ ልጆች አሁንም እየተገናኙ ነው።
ትርሲትና ሰለሞን ናቸው።
እና ሌሎች ልጆች አሉ።
እና በአንድ ጊዜ እንደማይለያዩ እኮ የታወቀ ነው።
እና አብረው እንዲሆኑ ልንፈቅድላቸው ነው።
ሌላ ዘዴ እንፈጥራለን፣ አታስቢ።
እኔም ያሰብኩት ነገር ስላለ ነው የደወልኩልህ።
ምን አሰብሽ?
ልጅህ ቢሮ አንድ ሴት ቀጥሯል መሰለኝ።
እና
ከኔ ይልቅ ባንተ ይሻላል ብዬ ነው። ልጅቷን አናግራት።
ምን ብዬ?
ዳዊት፣ ነገሮች ቶሎ ይግቡ እንጂ ምን ሊሆን ይችላል?
ልጄን አጥምጂው እንድላት ፈልገሽ ነው?
አዎ፣ ገንዘብም ቢሆን ስጣት።
እንዴት ልጄን እንታጠምድ ሴት እልክበታለሁ?
እሺ፣ ሌላ አማራጭ አለ? እሺ፣ ልጆቹ ይጋቡ፣ እኛ ወህኒ ቤት እንወርወራ።
እንደዛ አላልኩም። በድጋሚ ህይወቱን ማበላሸት ከብዶኝ ነው።
እንደ ትርሲት ሁኔታ ከሆነ በልጅቷና በሰለሞን መካከል የሆነ ነገር ተፈጥሯል። ምናልባት ህይወቱን እያበላሸህለት ሳይሆን እያስተካከልክለት ይሆናል።
ከትርሲት ጋር መች ተለያዩና ነው ከሌላ ሴት ጋር ግንኙነት አለ የምትይው?
ልጄ ያለ ምክንያት አትቀናም። እሱ ጋር እንኳን ባይሆን እሷ ጋር የሆነ ነገር ተፈጥሯል።
እስቲ እሺ እሞክራለሁ።
እኔም አንድ ነገር የማደርገው ነገር ይኖራል።
እሺ መጀመሪያ ስለሷ የተወሰነ ነገር አጣራለሁ።
በጣም ጥሩ። ዛሬ ግን ልጅቷን አግኛት።
አሁኑኑ ቢሮአቸው ሄጄ አገኛታለሁ።
ስለዚህ ተስማምተናል። ስራችንን እንቀጥላለን።
አዎ።
እሺ ይቅርታ፣ አንዴ እነዛን ወረቀቶች አቀብኝ። እሺ። ይህ case ለውሳኔ ትንሽ ከበድ የሚል ይመስለኛል። ማስረጃ ያሸሻል በሚል ሊከራከሩ ይችላሉ።
ግን ደግሞ የኦዲት ሪፖርት የላቸውም። ጥርጣሬ ደግሞ ማስረጃ አይደለም። ስለዚህ ክሱ ያልተሟላ ነው ብለን እንዲለቀቅ መጠየቅ እንችላለን። አስሮ ማቆየቱ እኮ ህገወጥ ነው።
እውነት ነው፣ ግን ፍርድ ቤት በፋይናንስ ወንጀሎች ላይ ትንሽ ጠንቃቃ ነው እና ይሄ ደግሞ ቀላል ስርቆት አይደለም።
ስለዚህ ሌላ አማራጭ እንውሰድ። ሌላ የንግድ ሰው ገንዘቡ እንዲያስይዝ ወይም ደግሞ ምስክርነት እንዲሰጥ እናደርግና በዋስትና እንዲለቀቅ ብናደርግስ?
ይሄ ጥሩ ነው። ዳኞችን የሚያሳምንልን ይመስለኛል። በተለይ ያለው ማስረጃ weak ነው።
እና እሱ የቤተሰብ አስተዳዳሪ መሆኑን፣ ከዚህ ቀደም ክስ እንዳልነበረበት እና ህዝቡን አገልጋይ መሆኑን።
በጣም ጥሩ። የዋስትና ማመልከቻውን አሁኑን አዘጋጅልኝ።
ነባ እንዴት ነህ? ሰላም አትለኝም እንዴ?
የትርሲት እናት እንዴት ዋሉ? ይቅርታ ሀሳብ ውስጥ ነው።
ፊት ለፊት የቆመን ሰው እስካለማየት ምን ብታስብ ነው?
ዝም ብሎ ነገር ነው።
ትርሲትን ትወዳታለህ አይደል? አትደንግጥ። ከልጅነታችሁ ጀምሮ እንደምትወዳት አውቃለሁ።
እኔ
ጥሩ ልጅ እንደሆንክ አውቃለሁ። ከቤተሰቦች ጋርም ቢሆን ጥሩ መልካም ግንኙነት አለ። በእኔም በአባቷም በኩል ደስተኛ እንደሆነ ልንገርህ ብዬ ነው።
ግን
አሁን ጥሩ ጊዜ ነው። ፍርሃትህን ተውና ይልቅስ ቆፍጠን ብለህ የራስህ አድርጋት።
ደህና ዋሉ።
በጣም የምትገርም ሰው ናት። ቢሮ ውስጥ እኮ አንገቷን ደፍታ ስትቀመጥ ምንም የምታውቃት መስለኝ።
አንቺም እኮ ልክ አይደለሽ። እንዴት በጥፊ ትመቻታለሽ?
እና እሷ ለጓደኛዋ ማስደብደቧ ልክ ነው?
ሁለታችሁም ልክ አይደላችሁ።
አንቺ አልገባሽም። ልጅቷ በጣም አስመሳይ ናት። አሉ አይደለ? በጣም ጥሩ ሴት መስለው ወንዶችን ሊያጠምዱ የሚሞክሩ ሴቶች ልክ እንደዛ ማለት ናት። የሆነች ጥገኛ ነገር ናት።
ትርሲት፣ አንቺም እኮ የምታያት አይነት ሴት እየሆንሽ ነው።
እንዴት?
ጎበዝና ጠንካራነትሽን እያጣሽው ነው።
ጠንካራ ስለሆንኩማ ነው ይሄ ሁሉ ነገር ተፈጥሮ ሶልን ያልተውኩት።
እሱን ነው የምልሽ። ሶልን ካገኘሽ በኋላ ሁሉ ነገርሽ እሱ ሆኗል።
እና ፍቅር ነው።
ፍቅር ወይስ እልህ?
ምንድን ነው የምታወሪው? የምን እልህ ነው?
ምናልባት ብዙ ጊዜ ስለቆያችሁና ሰዎች ትጋባላችሁ ብሎ ስለሚጠብቁ ጓደኞችሽን ስላገቡ ይሆናል።
ማን? እኔ ትርሲት ነኝ ለሰው ብዬ ማድረግ የማልፈልገውን ነገር የማደርገው?
ትናንት ስለ ትዳር በእኔ እድሜ ስደርሽ ይገባሻል ብለሽኛል ነበር።
እና እኔ እንደዛ ያልኩት የምትወጂውን ሰው ስለማግባት ነው ወይስ እኔና ሰው እንደማንዋደድ ነው የምታስቢው?
አትዋደዱም አላልኩም፣ ግን ብዙ ነገሮች ተቀይሯል። የማትፈልጊውን አይነት ሰው እየሆንሽ ነው።
ለምሳሌ ምን የተቀየረ?
ዛሬ ልጅቷን
እባክሽ ዝም በይ። እኔን እህትሽን ትተሽ ለማታውቂያት ሴት ትከራከሪያለሽ።
ቢያንስ እንኳን ይቅርታ አላልሻትም ብዬ ነው።
ወይኔ ሰዓቱ እንደዚህ ሄዷል እንዴ? አንቺ በመጀመሪያ ቀንሽ ምግብ እንኳን ሳንበላ እስከዚህ ሰዓት አቆየሁሻ።
ምግብ ዘዝ
No no፣ ቁጭ ቁጭ፣ እኔ ይዤ እመጣለሁ። ታስፈልጊኛለሽ።
ማለት?
አትሂጂ።
ሰለሞን ዳዊት፣ እኔ
አንቺ ከሄድሽ ታዲያ ማን እንደዚህ ብሎ ይጠራኛል?
ሌላ ሰው ትቀጥራለህ?
No፣ እንዳስቀየምኩሽ እኮ አውቃለሁ። ታዲያ ለእሱ ደግሞ ክሳለሁ።
እንደሱ እኮ አይደለም። በቃ መቀጠል ስለማልችል ነው።
ገና ስንቱ ስብስብ ጉዳይ ግራ የሚያጋባ ባልደረባ ጋር አብረሽ ትሰሪያለሽ እንዴ? ገና ከአሁኑ እንደዚህ ከሆንሽ የሞት የሽረት ጉዳይ የሆኑትን እንዴት ልትወጪ ነው?
ልክ ነህ። ምናልባት ቦታ አይደለም ያለሁት።
No፣ እኔ እንደዛ ለማለት ፈልጌ አይደለም። ጎበዝ ተማሪ መሆንሽን ውጤትሽ ያሳውቃል። ነገር ግን ከ theory ባለፈ ጠንካራ እንድትሆኚ እኔ ስለምፈልግ።
እንደዛ መሆን ባልችልስ?
እርግጠኛ ነኝ ትችያለሽ። አብረን እንወጣዋለን።
ካሰብኩት በላይ በጣም ደስ የሚል ሰው ነው። እንዴ ምንድን ነው ጃጃሉ? ከሰለሞን ጋር ጥሩ ባልደረባ ብቻ ነው መሆን የምችለው። የሚወዳት የምትወደው ፍቅረኛ አለችው። ይግቡ፣ አረፍ ይበሉ። ሰለሞን ዳዊት የለም፣ እስኪመጣ ትንሽ ይጠብቁት።
እሱን አይደለም፣ አንቺን ፈልጌ ነው የመጣሁት።
እኔ?
አዎ፣ ዳዊት ይባላል፣ የሰለሞን አባት።
የሰለሞን አባት?
ስራ ከጀመርሽ አጭር ጊዜ ስለሆነ ስለ ግል ጉዳዩ ላታውቂ ትችያለሽ።
አልገባኝም።
ሶል ከአንዲት ልጅ ጋር ሊጋባ ቀን ቆርጦ ነበር፣ ግን ልጅቱ ምትሆን አይደለችም። እናም ጋብቻው እንዳይፈጸም የቻልኩትን እያደረኩ ነው።
ለምንድን ነው ይሄን ለእኔ የሚነግሩኝ?
ከሚቀርቡ ሰዎች ስለ አንቺ አንዳንድ ነገሮችን አጣርቻለሁ።
ምንም እየገባኝ አይደለም።
ሰለሞን እንደምትወጂው ነገረኝ።
እንዴ እነማን?
ማንነታቸው ጥቅም የለውም። እኔ የምፈልገው ከዛ ሴት እንድታላቅቂኝ ነው። የአይን ፍላጎት። አስቢበት። በፈለግሽው ነገር በገንዘብም ላግዝሽ እችላለሁ።
ራሷ ናት የነገረችው። ለምንድን ነው ህይወት የምትበጠብጠው?
ወይኔ ምን ሆኜ ነው እስካሁን ለዳጊ ያልደወልኩላት?
ወደ ቢሮ ነህ? ባለ ጉዳይ ነህ?
አይ፣ ባለ ጉዳይ እንኳን አይደለም።
እና ምን ፈልገህ ነው?
ይቅርታ፣ የሰለሞን ቅጥረኛ አንቺ ነሽ?
አዎ፣ አንተን ግን አላወቅኩም።
እንዴት ሶል እስካሁን ድረስ አልደወለልኝም?